የጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን በዝቅተኛ የኑሮ ደረጃ ለሚገኙ 450 ዜጎች የተለያዩ ድጋፎችን አደረገች። የጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን መስራችና ባለርዕይ ሐዋርያው አበባየው ቤተ ክርስቲያኗ ባለፉት አስርት ዓመታት ማህበራዊ ግዴታዋን እየተወጣች እንደምትገኝ ገልጸው፣ በአሁኑ ወቅትም በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የተለያዩ ድጋፎች መደረጋቸውን ገልጸዋል።
ወደ 450 ሰዎችን የምናበላበትና ከዛም ደግሞ የተመረጡ ሰዎች ደግሞ ስራ እንዲችሉ የገንዘብም የአይነትም እቃዎች ማቴሪያሎችን የሰጠንበት፣ እንደገና በተጨማሪ ደግሞ እህል የሰጠንበት፣ በዚሁ ቤተክርስቲያን ላይ አብረን አንድ ላይ አብረን በመብላት የእኛን አጋርነት እንደምንወዳቸው ከነሱ ጋር እንደሆንን ልናሳይ የፈለግንበት አጋጣሚ ነው።
በየ15 ቀኑ ከ400 በላይ ለሚሆኑ ዜጎች ምገባን ጨምሮ የተለያዩ ድጋፎች እንደሚደረጉ የጠቆሙት ሐዋርያው አበባየው 45 ዜጎች በቋሚነት እንደሚረዱም ተናግረዋል።
በየ15 ቀኑ ስድስት ዙር ስድስተኛ ስንል ከሰኔ ጀምሮ የጀመርነው ነው። በየ15 ቀኑ ለሰፊው ከ400 እስከ 450 እስከ 500 ሰዎች ምግብ እናቀርባለን፣ ልብስ እናቀርባለን። ከዚያ ደግሞ የስራ መጀመሪያ ስራ የሚጀምሩ ከነኛ መካከል የተወሰኑ ሰዎች ስራ እናስጀምራለን። ወደ 45 ሰዎች በቋሚነት እነኛ ማለት ነው እዚህ የሚያድሩ ከዚህም ውጭ ያሉ ሰዎችን በሳምንት ሶስት ጊዜ የገንዘብ እርዳታ ይሰጣቸዋል። በሳምንት ወደ 700 800 ብር አንዳንድ ሰው ያገኛል።
ኢትዮጵያውያን የመረዳዳትና የመደጋገፍ ባህላቸውን አጠናክረው መቀጠል እንደሚገባቸውም ሐዋርያው አበባየው ገልጸዋል ሲል ሪፖርተራችን ቴዎድሮስ ይሳ ዘግቧል።
ላይ ብንሰራ፣ ብንተጋገዝ፣ ያለንን ነገር በችግር ጊዜ ሰው ሲደጋገፍ፣ በመከራ ጊዜ ስንደጋገፍ ነገ የተሻለ ለውጥ ይመጣል። ስለዚህ ይህንን ባህል scale up እናድርገው፣ ከፍ እናድርገው። ሁላችንም ጠንክረን ብንሰራ አገራችንን ማገዝ እንችላለን።